አክባሪው አምላክ ስላከበረ ዛሬም ከኛ ጋር በመንፈስ አለ። ደጅ እንጠናለን በትህትና የጻድቅ ጸሎት ኃይል አላትና። ተክለ ሃይማኖት ፀሐይ ጸጋ ይውጣልኝ በሰማይ። ኢትዮጵያዊው ጻድቅ ማን ነው ብዬ ጠየቅኩ። በረከት ፈልጌ ልሳለመው ናፈቅኩ። ክብሩን ልመሰክር ተፈታ ምላሴ በደጁ ደርሼ ፍቅሩን በመቅመሴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም በሀገር ውስጥና በውጭ ሀገር የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች፣ በተለይ ደግሞ የሀዲያና ስልጤ ሀገረ ስብከት ተወላጆች፣ በልዩ ሁኔታ ደግሞ የደብራችን የሆሳዕና ደብረ ፀሐይ አቡነ ተክለ ሃይማኖት ቤተ ክርስቲያን ከጥንት ጀምሮ በአገልግሎት የቆያችሁ፣ አሁንም በተለያዩ የዓለም ሀገራት በሀገራችንም በተለያዩ ክፍለ ሀገሮች በአገልግሎት ላይ ያላችሁ፣ እንዲሁም በልዩ ልዩ የመንግስትና የግል ስራ ያላችሁ ወንድሞቻችን እህቶቻችን፣ በቅድሚያ እንኳን ለታላቁ ጾማችን ለአብይ ጾም በሰላም አደረሳችሁ አደረሰን እያልን ዛሬ በልዩ ሁኔታ በዚህ ስፍራ የተገናኘ ነው። ይህ ከበስተጀርባ የምታዩት በእናንተ እገዛ በእግዚአብሔር እርዳታ በረጅም ጊዜ ስራው ሲሰራ የቆየውና አሁን በመጠናቀቅ ላይ ያለው ታላቁ የሰንበት ትምህርት ቤትና የስብከተ ወንጌል አዳራሻችን ፍጻሜ ላይ ደርሶ እስካሁን በተመጣበት ሂደት ትልቅ ስራ ተሰርቷል። ብዙ በሚሊዮኖች የሚቆጠር ገንዘብ ወጥቶበታል። አሁን የቀረው መጠነኛ ስራ ነው። ነገር ግን ከጊዜው ከገበያ ሁኔታ አንጻር ሰፊ ገንዘብ የሚፈልግና በህንፃ ስራ finishing ስራ የሚባሉት የወለል ምንጣፍ ስራ፣ የግድግዳ ቀለምና የኳርትዝ ስራ፣ የኤሌክትሪክ መስመር እንደዚሁም ደግሞ የድምፅ system ስራዎች እንደዚሁ ደግሞ ልዩ ልዩ የመስታወት የመጋረጃና አጠቃላይ የህንፃ ፍጻሜ ስራ የሚቀረው ስለሆነ በዚች ቤተ ክርስቲያን ጡቷን እየጠባችሁ ያደጋችሁ የእግዚአብሔር ልጆች በዚህ የፍጻሜ ስራ ላይ ጅማሬው ላይ እንደነበራችሁ ሁሉ ፍጻሜውን አይታችሁ ለማስመረቅ እንድትችሉ ጥሪያችንን እያስተላለፍን፣ እኛ ደግሞ እዚህ ያለን ልጆቻችሁ፣ ወንድሞቻችሁ እንደዚሁም ደግሞ ከኔ ጋር ያሉት አባቶቻችሁ የሰጣችሁትን አደራ በአግባቡ ስራ ላይ አውለን ለማስመረቅ እንድናበቃ እግዚአብሔር እንዲረዳን በያላችሁበት እንድትጸልዩልን እንለምናችኋለን። እናንተም ደግሞ ባላችሁበት ስራችሁን፣ ኑሯችሁን፣ ህይወታችሁን፣ ቤተሰባችሁን እንዲባርክላችሁ እግዚአብሔር አምላክን እየለመንን እግዚአብሔር አምላክ ከሰጣችሁ በረከት ላይ የበረከት የጤና የዕድሜ እንዲሆናችሁ የእግዚአብሔርን ለእግዚአብሔር መስጠት እንድትችሉና ይህንን ያስጀመራችሁትን ታላቅ የሰንበት ትምህርት ቤትና የስብከተ ወንጌል አዳራሽ ለፍጻሜ ማድረስ እንድትችሉ በእግዚአብሔር ስም ጥሪ ለማስተላለፍ ነውና ጊዜ የተገኘ ነው። እግዚአብሔር አምላክ ሁላችሁንም በያላችሁበት ይባርካችሁ፣ ይቀድሳችሁ። የሰራችሁት ነገር ሁሉ የተባረከ ይሁን። እድሜና ጤና ይስጣችሁ። አሁንም በሚያስፈልግ ነገር መረጃ በሚያስፈልግ ጊዜ ስልክ ቁጥራችን አለ። በዛ ላይ እየደወላችሁ በአካልም በስልክም ማግኘት ትችላላችሁ። እዛው ሆናችሁ ደግሞ ገንዘብ መላክ ለምትፈልጉ የባንክ አካውንትም እንደዚሁ በቴሌግራምም በፌስቡክም ያለ ስለሆነ እዛ ላይ በማስገባት የበረከቱ ተካፋዮች እንድትሆኑ በድጋሚ በእግዚአብሔር ስም ጥሪዬን አስተላልፋለሁ። እግዚአብሔር ከሁላችን ጋር።
እኔ እንኳን አባታችን ሁሉን ነገር ማለት የሚገባቸው ሁሉ ብለዋልና እኔ እንኳን ትንሽ አደራ የምለው ቀደም ሲልም ይህ አዳራሽ በሚጀመርበት ጊዜ ከአረብ ሀገር፣ ከደቡብ አፍሪካ እንዲሁም ከአውሮፓና ከአሜሪካ ብዙ ነገሮችን እየላካችሁልን ይሄ ስራ ተሰርቶ ከዚህም በሀገር ውስጥም በደብሩም ያሉት ምዕመናን እገዛና በሰንበት ቤቱ ጥንካሬ ብዙውን ነገር የጉልበት ስራውን ሰንበት ቤቱ ህዝቡ በመስራት ለዚህ ህንፃ እዚህ ደረጃ ላይ ደረሰ በመሆኑ አሁን ደግሞ በእውነት አልቆ ትንሽ ነገር የቀረ ስለሆነ የቀረው ነገር ደግሞ ቅድም እንደተገለጸው ሁሉም ነገር ደግሞ በእይታ ሊታይ የሚችለው ነገር አሁን የቀረ ስለሆነ ይህንን ጉዳይ እንግዲህ ግምት ውስጥ በማስገባት በተቻላችሁ መጠን ቀደም ሲል እንደምታግዙንም አሁንም እገዛችሁን አድርጋችሁልን ይህ ህንፃ አልቆ እና እንዲሁም ደግሞ እናንተም መጥታችሁ ይህ ሰው የሚመሰረትበት፣ ሰው የሚፈለፈልበት፣ ዶሮ እንደሚረባ ሁሉ ይህ ሰንበት ቤት አዳራሽ ህዝብ ሰዎችን ህፃናትን የሚገነባ ሰው የሚመረትበት ቦታ ስለሆነ ይህንን እገዛ በማድረግ በእውነት በአስቸኳይ አልቆ እናንተ መጥታችሁ በዚህ ሰንበት ቤት እንድትገለገሉ የወጣችሁን ገንዘብ ደግሞ በቁም ነገር ላይ ዋለ መሆኑንም ጭምር እንድታውቁት እንዲያደርጋችሁ አቅሙን ጸጋውን መድኃኔዓለም ክርስቶስ ጻድቁ አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ እንዲሁም ጴጥሮስ ጳውሎስ ከእናንተ ጋር ሆነው ጸጋውን ዝተውላችሁ ይህንን አዳራሽ አልቆ እናንተም ደስ እንዲላችሁ በዚሁ አጋጣሚ ጥሪ ለማስተላለፍ እፈልጋለሁ። እግዚአብሔር ይስጥልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአጠቃላይ ይሄ ስራ ከመጀመሩ በፊት ለዚህ ስራ ከፍተኛ እንቅስቃሴ ታደርጉ እንደነበረና ይሄውም የእንቅስቃሴያችሁ ውጤት በዚህ ደረጃ ላይ ደርሶ ያለ ስለሆነ አሁንም ቢሆን ይሄው ቤት የሚጠብቀው ማንን ነው ቢባል እናንተን እየጠበቀ ነውና እዚህም ያለው ሌላ ቦታም ያላችሁ በየቦታ ያላችሁ ሁሉ ለዚህ ለደብር ሰንበት ትምህርት ቤት ከፍተኛ አገልግሎት የሰጣችሁን ከመሆኑ የተነሳ ዛሬ በዚህ ደረጃ ደርሷልና አንድ ነገር ከተጀመረ ማለቅ አለበት። ሲያልቅ ደግሞ ማንን ነው የሚጠራ? እናንተን ነው ሊጠራ የሚችለው። ስለዚህ አሁንም ቢሆን በያላችሁበት ቦታ ጠቅላላ ይሄንን በማስተባበር በመተባበር ሁኔታዎቹን አሳምራችሁ ጥሩ ውጤት ላይ እንድንደርስ እንድታደርጉ ከፍተኛ መልእክት ነው የምናስተላልፈው። መጥታችሁ ለእይታ እንድትበቁ እንድትችሉ እግዚአብሔር ባላችሁበት ቦታ ሁሉ በሰላም በጤንነት እንዲጠብቃችሁ እየተመኘን አገራችን ኢትዮጵያን ደግሞ ሰላም እንዲያደርጋት፣ በሰላም ነው ሁሉ ነገር ሊሰራ የሚችለው። ለሰላሙም ጸሎት እያደረጋችሁ አንድነታችን ጠንክሮ እንዲሄድ የሚደረግበትን መንገድ እንድትቀይሱ አደራ እንላችኋለን። አመሰግናለሁ።
አፍ የፈታሁበት ልጅነት ልሳኔ ያልተለየኝ ጻድቅ በዕድሜ በዘመኔ አለፍኩት ወጀቡን ከጻድቁ ጋራ ምልጃ ቃል ኪዳኑ አብሮኝ የሰራ አምደ ብርሃን ዘኢትዮጵያ አባ ተክለ ሃይማኖት ጻድቅ ሐዋርያ። እኔ ምስክር ነኝ ያሳደገኝ ቤቱ ያላስማረው የለም አባ በጸሎቱ።